የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የክርስቶስ እሳት ለበቀል አሴሩ ተረክበው ለማጥቃት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ቆይታ እንደነበር አላኩል ያህል ከኔ ጋር ሁሉ ሰላም ነው። ኢንሻአላህ ለዛሬ ይዤላችሁ የመጣሁት በጣም ከፍቶኛል ወላሂ የተሰማኝን ነገር ለመግለጥ ነው ማለት ነው። እኔ እንጃ ምን ማለት እንዳለብኝ ራሱ አላቅም። ከምንም በላይ በጣም ይዘገንናል። መኖር ራሱ ያስጠላል ማለት ነው። የሀገራችን ነገር በጣም አስቸጋሪ ነው። በተለይ በአማራ ላይ የሚሰራ ግፍ የሚሰራ ስቃይ ማለት ነው በጣም በዝቷል፣ በጣም በዝቷል። ሱብሃንአላህ። አሁን ላይማ ሰው ታሞ ሐኪም ሄዶ መታከም የማይችልበት፣ በቃ አንድ ሰው የፈለገበት ተንቀሳቅሶ መኖር የማይችልበት ደረጃ ላይ ነው የደረስነው ማለት ነው። ወላሂ ላዚም የሆነ ቪዲዮ አይቼ ማለት ነው በጣም ነው ያለቀስኩት። በጣም ያስለቅሳል። ከምንም በላይ በጣም ነው የሚያሳዝነው ማለት ነው። ወደ ወዴት እየሄድን ነው እኛ ሰዎች? ወደ ወዴት ነው የምንሄደው? እኛ ሰው ነን፣ ግን ይሄ መተዛዘን አላህ ሱብሃነሁ ወተዓላ ሰው እንዴት እንደጨካከነው አላውቅም። ይሄ ስራ ወላሂ መንግስት ራሱ አውቆ ነው እንጂ ይሄ የክልሉ መንግስት ብቻ አይደለም ማለት ይሄ ሁሉ ነገር ማድረግ የያዘው እና ይሄን ሁሉ ስቃይ ይሄን ሁሉ መከራ መንግስት ሳያውቅ ቀርቶ አይደለም፣ የሆነ መፍትሄ መፍጠር አልፈለገም ማለት ነው። ብቻ ወላሂ አላቅም እኔ ምን ምን ማለት እንዳለብኝ ግራ ነው የተጋባሁት ማለት ነው። እናቶች እያለቀሱ በጣም ስቃዩ ከባድ ነው ማለት ነው። ከደሴ ወደ አዲስ አበባ መሄድ የአማራ መታወቂያ የያዘ ሰው ከደሴ ወደ አዲስ አበባ መሄድ አይችልም ማለት ነው። እና በጣም ይከብዳል። ይደበድባሉ፣ ይዘርፋሉ፣ በጣም ያሰቃያሉ። እና ምንድን ነው አማራ ምንድን ነው ያጠፋው? የአማራ ወንጀልስ ምንድን ነው? ይሄን ያክል እንደዚህ ከህዝብ ከለይቶ እሱ ብቻውን የሚሰቃይበት ምክንያት ምንድን ነው? እና እንደዚህ የምታደርጉ ሰዎች አላህ ሱብሃነሁ ወተዓላ ይፍረድባችሁ። አላህ ሱብሃነሁ ወተዓላ ከምድር ገጽ ያጥፋችሁ ኢንሻአላህ። ለማንኛውም እኔ ወላሂ ቃላት የለኝም ማለት ነው። ምን ማለት እንዳለብኝ አላቅም። ብቻ ከባድ ነው። እስኪ ቪዲዮውን ላሳያችሁ ማለት ነው። ወደ ቪዲዮ እንሂድና ቪዲዮውን ተመልከቱት። ያስለቅሳል። ከምንም በላይ በጣም ነው የሚያስለቅሰው። እኔ አላቅም ብቻ አላህ ይድረስልን። እስኪ ኸይር ነገር አላህ ይሻልን ማለት ነው። እና ደግሞ ወደ ሀገር መግባት የምትፈልጉ እህቶች አላችሁ ብዙዎቹ። ወላሂ ሀገራችን አዲስ አበባ በጣም ከባድ ነው አሁን ላይ ማለት ነው። ወደ ሀገር ስገቡ ስቆርጡ ትኬት ስቆርጡ አዲስ አበባ አትቁረጡ ማለት ነው። ለኮምቦልቻ ቁረጡ። ወሎዎች ለኮምቦልቻ ቆርጣችሁ እንትና ኮምቦልቻ ነው መሄድ ያለባቸው እንጂ አዲስ አበባ በጣም ከባድ ነው አሉ። የእኛን ሰው በጣም ነው የሚያሰቃዩት፣ ይዘርፋሉ። ልብስ ካለ ልብስ ይወስዳሉ፣ ጀዋል ይወስዳሉ። የሚገሉበትም ደረጃ እየደረሰ ነው ብለዋል። እና እህቶች ተጠንቀቁ ማለት ነው። አላህ ይጠብቃችሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን። ግን አማራ ላይ የሚሰራ ወንጀል ከምንም በላይ እየከፋ ነው ማለት ነው። እኛ አባይ ሶስት የተገደበ አባይ እንደዚህ ሆነ እያሉ ብዙ ሰዎች አሉ። እርግጥ ደስ አላለኝም ብዬ ሳይሆን ሀገራችን ቢያድግና አባይ ቢሞላ በመሙላቱ ደስ ብሎኛል። ግን ቢሆንም ደግሞ ሰው ካለቀና ሰው ከሞተ ምን ያደርጋል? ቆይ ምን ያደርጋል? ሰውን በጎን አንዱን እያሰቃየ አገሩ ቢበለጥግና ሰው ካልኖረ ምንድን ነው ፋይዳው? እና በጣም ከባድ ነው። አላህ ሱብሃነሁ ወተዓላ ኸይሩን ነገር ይሻለን። አላህ ሀገራችንን ይጠብቅልን፣ ሰላም ያድርግልን። ይህን የመጣብንን መከራ አላህ ሱብሃነሁ ወተዓላ ያንሳልን እላችኋለሁ። እና ወደ ቪዲዮ እንሂድ፣ ቪዲዮውን ላሳያችሁ ማለት ነው። በተረፈ ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሆኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጉድ ተመልከቱ። የአማራን ጉድ ይውልን። እንትና ላይ ታግተን ደብረ ሲና ላይ ተመልከቱ። ይህን ጉድ ህዝብ፣ ይህን ጉድ መኪና፣ ጉድ ይውልን፣ ጉድ ይውልን የአማራ ህዝብ። መህያተን ታግተን ጧት ያጀምር ያ ረቢ አንተ ድረስልን።
ይሄን ጉድ ተመልከቱ። እንዲያልተወለድን ኢትዮጵያ እንዲያልተወለድን